በአፋር ውሃ ፈለቀ፣ መንቀጥቀጡ ጉድ እያሳየ ነው። አፋር በኢትዮጵያ ውስጥ ዝቅተኛ ቦታ ነው። በኢትዮጵያ ብቻ አይደለም፣ ይልቁንም በዓለም ላይ ዝቅተኛው ስፍራ አፋር ነው። አፋር ሞቃታማ፣ በረሃማና ከፍተኛ የመሬት መንቀጥቀጥ ያለበት ስፍራ ነው። አሁን ላይ ደግሞ ፈንታሌ እጅግ ከፍተኛ የእሳተ ገሞራ መናጥ አለ። መንቀጥቀጡ አላቆመም፣ እንዲያው ተባብሶ ቀጥሏል። ኢትዮጵያ ጂኦሎጂስቶች በአፋር ምድሩን ወደ ላይ እንዲንቀጠቀጥ እያደረገው ያለው ከውስጥ የሚንተከተከው አለት ነው ይላሉ። ነገር ግን አሁን ላይ በአንድ በኩል እሳት፣ በሌላ በኩል ውሃ እየፈለቀ ነው። በተሰነጠቀው መሬት ውሃ፣ በተራሮች አፍ እሳት እየወጣ ነው። አብራችሁን ቆዩም። በአዋሽ ፈንታሌ እስካሁን ሪከርድ ይሁንም 5.4 ሬክተር ስኬል የደረሰ የመሬት መንቀጥቀጥ ተፈጥሯል። ከቀን ወደ ቀን እየተባባሰ የመጣው የአዋሽ ፈንታሌ በመሬት መንቀጥቀጥ ምክንያት በሺዎች የሚቆጠሩ ሰዎች ወደ አጎራባች ስፍራዎች እየሸሹ ይገኛሉ። የአካባቢው ነዋሪ በመሬት መንቀጥቀጡ ምክንያት ተሰዷል። አስፋልቶች ተሰነጣጥቀዋል። በስንጥቃት ውስጥ ውሃ እየፈለቀ ነው። ነዋሪዎች ስንጣቂው እየሰፋ መምጣቱንና ከሰዎች መኖሪያ ቤት ውስጥ ሳይቀር ውሃ ሲፈልቅ ማየታቸውን ጠቁሟል። በተለይም በአርባህራና በወሊቃ መካከል የተሰነጠቀው አስፋልት ጥልቀቱ በጣም ትልቅ መሆኑን ገልጸዋል። የአዋሽ ፈንታሌ ዋና አስተዳዳሪውን አቶ አደን በላሃ በበኩላቸው የመሬት መንቀጥቀጥ ክስተት በአዋሽ ፈንታሌ ወረዳ ሳቡሬ ቀበሌ የሚገኘው የኡንጋይንቱ መጀመሪያ ደረጃ ትምህርት ቤት ላይ ጉዳት መድረሱና ትምህርት መቋረጡን አረጋግጧል። በተጨማሪም በደሃ ቀበሌ የሚገኙ መስጂድ ላይ መሰነጣጠቅ አጋጥሟል ብለዋል። አፋር ላይ የመሬት እንቅስቃሴ ለነዋሪዎች እጅግ አስፈሪ ሆኗል። በተለያየ አካባቢ መሬቱ አሁንም እየተሰነጠቀ ነው። አንዳንድ ቦታዎች ላይ የሚንተከተክ ፍል ውሃ ፈንድቶ እያጥለቀለቀው ነው። አንዳንድ ቦታ ላይ ደግሞ ምድሩ አፉን ብቻ ከፍቶ አስፈሪ ድምፅ እያሰማ ነው። ፈንታሌ ተራራ እሳት እየተፋ ነው። ነዋሪዎች የምድሩን ክፍተት ተጠግተው ሲያዳምጡት ከዚህ ቀደም ሰምተውት የማያውቁት አስፈሪ ድምፅ እንደሰሙ ተናግረዋል። ያለፉትን ቀናት ከፍተኛ የመሬት መንቀጥቀጥ እየደረሰ ነው። አዲስ አበባና መሰል ከተሞች መንቀጥቀጡ እየተሰማ ነው። የመንቀጥቀጡ መጠንም እየጨመረ ነው። የክስተት መደጋገሙ አካባቢውን የበለጠ ከፍተኛ ስጋት ላይ ጥሎታል። በተለይም በአካባቢው በክረምቱ ከፍተኛ ውሃ የያዙ ግድቦች አሉ። እነዚህ ግድቦች በየትኛውም ሰዓት አደጋ ሊደርስባቸውና የያዙትን ውሃ ሙሉ ሊለቁ ይችላሉ። ከአካባቢው ሰዎች እንዲለቁ በተደጋጋሚ ማስጠንቀቂያ እየተሰጣቸው ሲሆን ከግድቡ በታች ያሉ ነዋሪዎች በርካቶች ለቋል። ነገር ግን አሁንም በሺዎች የሚቆጠሩ ዜጎች አሁንም በመሬት መንቀጥቀጡ አካባቢ ይገኛሉ። በአፋር እየታየ ያለው አስፈሪ መሬት መንቀጥቀጥ እጅግ ከፍተኛ የሆነ የእሳተ ገሞራ ፍንዳታ ሊያስከትል እንደሚችል ከበቂ በላይ ምልክቶች ታይቷል። አሁንም በመሬት ማዕከል ፈንድቶ ወደ ላይ ለመውጣት እየታገለ ያለው ቅልጥ አለት አልበረደም። አሁንም በአፋር ምድርን ሰንጥቆ ለመውጣት እየናጠ ነው። ምናልባትም በፈንታሌ ተራራ አካባቢ ከፍተኛ የሆነ ፍንዳታ ሊከሰት ይችላል። በመጠኑ አሁን እየፈነዳ ቢሆንም ነገር ግን አለቱ የቀለጠ በመሆኑ ከፍተኛ ፍንዳታ አላስከተለም። ነገር ግን ውስጥ የታመቀው ኃይል አሁንም ባለመተንፈሱ መንቀጥቀጡ እንደቀጠለ ነው። የመሬት መንቀጥቀጡ አሁን ላይ በየሰዓቱ ማለት ይቻላል ተደጋግሞ እየተከሰተ ነው። ንዝረቱ ከአዲስ አበባ እስከ አንኮበር ድረስ ተሰምቷል። አፋር ላይ ደግሞ ሁኔታው ያለማቋረጥ ነው እየተከሰተ ያለው። ከዚያም ባለፈ በአፋር አካባቢ ምድር እየተሰነጠቀ በመሆኑ ሸለቆች ሊፈጠሩ ይችላሉ። በየቦታው ብቅ እያሉ ያሉት ፍልውሃዎች፣ ኮሬዎችና ከፍ ሲልም አዳዲስ ሐይቆች ሊፈጠሩ ይችላሉ። በአፋር ከምድር የወጣው ፍልውሃ ሐይቅ መፍጠር የጀመረ ሲሆን ውሃው ጥቅም ላይ መዋል የሚችል አሊያም የማይችል መሆኑን እስካሁን በይፋ የተረጋገጠ ነገር የለም። ውሃው ፈንድቶ እንደወጣ የአካባቢ ሰዎች ከመጠቀም እንዲቆጠቡ ምክር ተሰጥቶ ነበር። በአፋር የመሬት እንቅስቃሴ የሚመለከት ከፍተኛ ፍንዳታ ሊኖር እንደሚችል ነው። በተለይም ተራራማ አካባቢዎች ላይ ድንገተኛ የሆነ ከባድ የእሳት ፍንዳታ ሊፈጠር የሚችልበት እድል ከፍተኛ ነው። መረጃዎች እንደሚያመላክቱት ኢትዮጵያ በዚህ አካባቢ ከፍተኛ የሆነ የእሳተ ገሞራ ፍንዳታ ስጋት አለባት። ፍንዳታው አዲስ አበባን ጭምር የሚያናውጥ ሊሆን ይችላል። የቀለጠው አለት ክፍት ስንጥቅ ካገኘ ግን ዝም ብሎም ሳይፈነዳ ልክ እንደ ኤርታሌ እየቀለጠ ሊፈስ ይችላል። እሳተ ገሞራ ወደ ገጸ ምድር ሲወጣ በፍንዳታ የታጀበ አሊያም ጸጥ ያለ ሊሆን ይችላል። የቀለጠ አለቱ የውፍረት እንዲሁም የፍሰት ሁኔታ እሳተ ገሞራውን ጸጥ ያለ ወይም በፍንዳታ የታጀበ እንዲሆን ያደርገዋል። የአፋር ውስጣዊ ምድር እያፈራረሰ ያለው መውጫ አጣ በምድረ ከርስ ውስጥ የሚመላለስ በሙቀት እንደ ውሃ የቀለጠ አለት ነው። ይህ አለት በሁለት መንገድ ሊቆም ይችላል። አንድ በራሱ ጊዜ ቀዝቅዞ ወደነበረበት ሲመለስ ሲሆን፣ ሁለት ደግሞ አንድ ቀን ፈንድቶ በመውጣት ሲተነፍስ ነው። ፍንዳታና መንቀጥቀጥ የሚፈጠሩ አለት እጅግ ከመሞቁ የተነሳ አለቱ ቀጭንና በቀላሉ እንደ ወለላ ማር የሚንሸራሸር ወይም ምድር ውስጥ የሚፈስ ከሆነም በሰንጣቃ መሬት ላይ ያለአንዳች ፍንዳታ ወደ ገጸ ምድር ሊወጣ ይችላል። በዚህ መልኩ የሚፈጠሩ እሳተ ገሞራ ቀስ ብሎ በጸጥታ የሚወጣ በመሆኑ አልፎ አልፎ ካልሆነ በስተቀር በሕይወትም ሆነ በንብረት ላይ አደጋ አያስከትልም። በአፋር ኤርታሌ ከዓመት እስከ ዓመት የሚፈነዳው ቅልጥ አለት ይህ አይነቱ ነው። በአንጻሩ የቀለጠው የፍል አለት ወፍራምና በቀላሉ መሬት ውስጥ የማይንቀሳቀስ ከሆነ ባገኘው ስንጥቃ መሬት በቀላሉ አይወጣም። እዚያው እንደታመቀ እየተንተከተከ ለዘመናት ይቆያል። የመሬት መንቀጥቀጦችን እየፈጠረ ምድሩን ሲያተራምሰውም ይቆያል። የውስጡ ፍላሎት እንዲሁም እምቃው ከጊዜ ወደ ጊዜ እየጨመረ ውስጣዊ ግፊቱ እያደረ እያየለ ይመጣና ፍጥረታት ሀገር አማን ብለው በተቀመጡበት ቅጽበት በምድር አንቀጥቅጥ ፍንዳታ መሬቱን ፈንቅሎ ይወጣል። ይህኒ በሚፈጠረው ከፍተኛ ፍንዳታ ምድር ትርዳለች፣ ፍጥረት ይሸበራል። እጅግ በጠነከረ ውስጣዊ ግፊት የሚፈነጣጥቀው የፍል አለት እሳትና ጥቁር ደመናን ቀላቅሎ በአራቱም አቅጣጫ በብዙ ርቀት በመርጨት በሰው ሕይወት እንዲሁም በንብረት ጉዳት ሊያስከትል ይችላል። እሳተ ገሞራዎች ንቁ እንዲሁም ፍዝ ተብለው ይከፈላሉ። ባለፉት 10,000 ዓመታት ውስጥ ቢያንስ አንድ ጊዜ የተከሰተ የእሳተ ገሞራ ፍንዳታ ንቁ እሳተ ገሞራ ይባላል። እሳተ ገሞራው ባለፉት 10,000 ዓመታት ፈንድቶ የማያውቅ ሆኖም ሊፈነዳ ይችላል ተብሎ የሚጠበቅ ከሆነ ደግሞ ፍዝ እሳተ ገሞራ ይሰኛል። ኢትዮጵያ ውስጥ በአፋር ኤርታሌ በየወቅቱ የሚፈነዳ ሲሆን በሰው ላይም ሆነ በተፈጥሮ ላይ ጉዳት አድርሶ አያውቅም። አካባቢው እንደውም ብዙ ሰዎች ይጎበኙታል። ለእሳተ ገሞራ ተጋላጭ ከሆኑ ሀገራት መካከል ኢትዮጵያ አንደኛዋ ናት። ኢንዶኔዥያ፣ ፊሊፒንስ፣ ጃፓን፣ ሜክሲኮ፣ ኢትዮጵያ፣ ጓቴማላ፣ ኢኳዶር፣ ጣሊያን። ሀገራችን ኢትዮጵያ በጎርጎሮሳውያኑ የዘመን አቆጣጠር 2005 ላይ አፋር ውስጥ የእሳተ ገሞራ ፍንዳታ ምልክት እንደታየና በመሬት የላይኛው አካል 10 ኪሎ ሜትር የሚረዝም ሽንቁር እንደተፈጠረ መረጃዎች ይጠቁማሉ። አካባቢው እሳተ ገሞራ ሊያስነሳ የሚችል የሚንፈቀፈቅ የቀለጠ አለት እንዳለበት ይታወቃል። ኢትዮጵያ ውስጥ 57 እሳተ ገሞራዎች እንደሚገኙ መረጃዎች ያመላክታሉ። ኢንሳይክሎፒዲያ ብሪታኒካ እንዳስነበበው የሰሜን ተራሮችን ጨምሮ አብዛኞቹ የኢትዮጵያ ተራሮች በእሳተ ገሞራ ፍንዳታ የተፈጠሩ ናቸው። የጮቄ ተራሮች ሰንሰለት፣ በላስታና አማራ ሳይንት የሚገኙበት ሰንሰለታማ ተራሮች፣ ገሙ ተራራ፣ አዲስ አበባን ተግኖ የያዛት የእንጦጦ ተራራ ሰንሰለት ከብዙዎች የሚጠቀሱ ናቸው። ኢትዮጵያ ውስጥ በእሳተ ገሞራ ፍንዳታ ምክንያት የተፈጠሩ ሐይቆች መኖራቸው የሚታወቅ ነው። በተለይ በስምጥ ሸለቆ ውስጥ የሚገኙ ሐይቆች በእሳተ ገሞራ ፍንዳታ ምክንያት የተፈጠሩ እንደሆነ ፋኖስ ኢትዮጵያ ቱር የተባለ ድርጅት አስነብቧል። በዚህ ምክንያት ለተፈጠሩ ማሳያ የሚሆኑ ደግሞ ቢሾፍቱ ሐይቅ ነው። ወንጪ ሐይቅም ከዚህ ቡድን ይመደባል። የአፋር አስፈሪ የመሬት መናወጥ አሁንም ቀጥሏል። አዲስ አበባን በንዝረቱ እየተንቀጠቀጠች ነው። አፋር ላይ የሆነ ያለው የመሬት መንቀጥቀጥ ወደ አዲስ አበባ ጥቂት ጠጋ ቢል እጅግ ከፍተኛ የሆነ አደጋ ሊፈጠር ይችል ነበር። የአፋሩ ግን ምንም ሕንፃ ባለመኖሩ እስካሁን ድረስ ጉዳት አላደረሰም። በአፋር ከፍተኛ ጉዳት ሊያስከትል የሚችለው የመሬት መንቀጥቀጥ ግድቦችን ከደረመሳቸው ነው። ይህ ከሆነ እጅግ አስከፊ አደጋ ይፈጠራልና ከግድቡ በታች ያሉት ነዋሪዎች አሁንም ጥንቃቄ ሊያደርጉ ይገባል። የተወሰኑ ነዋሪዎች አካባቢውን እየለቀቁ ሲሆን መንግስትም የአደጋ ስጋት አመራሩን ወደ ቦታው ልኳል። ሰላም ለሀገራችን። አበቃን። መልካም ጊዜን ተመኘን።